ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሐሙስ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን። የአማራ ፋኖ በጎንደር የጋራ መግለጫ አውጥቷል። ለሚሊሻ፣ ለአድማ ብተናና ለፖሊስ ጥሪ የሚያቀርቡበት ሁኔታ አለ። ለሃይማኖት አባቶችም ጭንብል ለብሳችሁ የምታደርጉትን ነገር ደርሰንበታል፣ ወደ ቀልባችሁ ተመለሱና ከህዝባችሁ ጋር ሁኑ የሚል ጥሪ መቅረቡንም መረጃ ይዣለሁ። ደቡብ ኢትዮጵያ ኮሬ ዞን ዜጎች እየተገደሉ መሆኑን መረጃ ደርሶኛል። ትግራይን በተመለከተ የሴት ተማሪዎች ሂጃብንም እንዲሁም የጊዜያዊ አስተዳደርን ይነሳ የሚል መልእክቶችም እየተላለፉ ይገኛሉ። ይሄንንም በመረጃው አካትቼዋለሁ። ለልምድ ልውውጥ ወደ ኖርዌይ ሄደው በዛው የቀሩት አመራሮች ጉዳይ ድምፃቸውን አሰምቷል። በርካታ ችግር በሀገር ውስጥ ደርሶብናል። ኢትዮጵያውንን ህዝባችንን ከሞት ማዳን አልቻልንም፣ እዚህ ሆነን እንታገላለን ብሏል። በሌላ መረጃና መጨረሻው በቻድ መንግስት ላይ መፈንቅለ መንግስት ዛሬ ሙከራ ተደርጎ እንደነበር መረጃው ደርሶናል። እነዚህንና ሌሎች አጫጭር መረጃዎችንም አሰማችኋለሁ። ባሮ ሚዲያን like፣ share፣ subscribe እያደረጋችሁ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች አልፋለሁ። የአማራ ፋኖ በጎንደር የጋራ መግለጫ አውጥቷል። የጦር ወንጀለኛውና የአብይ አህመድን ሴራ ለማስፈጸም በሽምግልና ስም በአጀንዳውን ለማስፈጸም የሚደረገው ሴራ እንደማይቀበሉ ከጠላት ጋር የተሰለፋችሁት ባንዳዎች እስከ ጥር 15 ድረስ የወገኖቻችሁን ጥሪ ተቀብላችሁ ትግሉን እንድትቀላቀሉ የመጨረሻው ማስጠንቀቂያ አውጥቷል። ትግሉ ለመጎተት የሚደረገው እንቅስቃሴ ተቀባይነት የለውም ብሏል። ፋኖቹ በጋራ የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ በጋራ ሆኖ መግለጫ ባወጡበት ወቅት በቅርብ ጊዜ ወደ አንድነት መምጣታቸው የሚታወስ ጉዳይ ነው። አሁንም በአርበኛ ባዬ ቀና የሚመራው የአማራ ፋኖና በጎንደር እና ሻለቃ ሀብቴ የሚመራው የጎንደር እዝ በጋራ ባወጡት መግለጫ ላይ የአማራ ፋኖ በጠላት ላይ የውጊያ የበላይነትን መውሰዱንም ገልጿል። ሚሊሻና ፖሊስ አድማ ብተና እስከ ጥር 15 2017 በየአካባቢው ለሚገኘው ፋኖ እጃቸውን በመስጠት የአማራን ትግል እንድትቀላቀሉ ስል ጠይቋል። ስርዓቱን እስከ አብይ ለማስወገድ ቆርጠን ተነስተናል ብሏል። ፋኖዎቹ እንግዲህ ባለሀብትና የሃይማኖት አባቶች መኖራችሁን እናስታውሳለን። ጭንብል ያጠለቃችሁት አውቀናል፣ አግኝተናችኋል። እያንዳንዱን እንቅስቃሴ ምን እንደምታደርጉ ምን እየሰራችሁ እንደሆነ ተመልክተናል። አማራን ለማስጨረስ መስማማታችሁን ደርሰንባችኋል፣ አፍረንባችኋልም ብሏል ፋኖቹ። ለዚህ ወገኖቻችሁ ወደ ቀልባችሁ ተመለሱና ከህዝባችሁ ጎን ቁሙ ሲሉ ለነዚህ ለሃይማኖት አባቶችም ጥሪ አቅርቧል። በሽምግልና ስም አብይን በመደገፍ ነገሮችን በመሸፋፈን የአብይ እንቅስቃሴ ለአማራ ህዝብ እንደማይጠቅም እያወቁ ተመሳስሎና መስሎ በተለያዩ ጥቅማ ጥቅም የአማራን ህዝብ አሳልፎ ለመስጠት የምታደርጉት እንቅስቃሴ አግባብነት የለውም፣ ወደ ህዝባችሁ ተመለሱ ሲሉ ለሃይማኖት አባቶችም ጥሪ ያቀረቡበት ሁኔታ መኖሩን የተገለጸው። አድማጮቻችን፣ ተመልካቾቻችን እውነት ነው። በጎንደር ቀጠና በጣም ከሚገባ በላይ ጥሩ እንቅስቃሴ እየተደረገ ይገኛል። ወታደራዊ የበላይነትንም ያገኙበት ሁኔታ መኖሩን መረጃዎች ይጠቁማሉ። አድማጮቻችን፣ ተመልካቾቻችን ምናልባት በሚቀጥሉት ጊዜያት መረጃዎችን አቀርባለሁ። አሁንም ጎንደር እና በሌሎች አካባቢዎችም መከላከያው ከአንዳንድ አካባቢዎችን ለቆ ወደ ካምፕ እየገባ ወደ ከተማ እየተመለሰ ያለበት ሁኔታ ነው ያለው። ይህንን በስፋት በሌላ መረጃ የምናየው ይሆናል። ይሄ እንግዲህ ታህሳስ 30ን ተከትሎ ሽንፈት ነው ማለት ነው። ምንም አይነት ውጤት ሳይመጣ በተለያዩ ቦታዎች ላይ ለአንድ ወር ለ15 ቀን የያዟቸው እንደ ካምፕነት የሚጠቀሟቸው ቦታዎችን ለቆ ወደ ከተማ እየተሰበሰቡ እየተሳቡ ያሉበት ሁኔታ ተመልክተናል። አሁን አማራ ክልል ውስጥ ይሄንን ሰፋ አድርጌ በቪዲዮ አቀርብላችኋለሁ።
ሌላው አድማጮቻችን በደቡብ ኢትዮጵያ ኮሬ ዞን ታጣቂዎቹ ሁለት አርሶ አደሮችን በአሰቃቂ ሁኔታ መግደላቸው ተሰምቷል። እንግዲህ በካርዳና ጂሎ ቀበሌ ውስጥ ነው እንግዲህ ታጣቂው ገብቶ አርሶ አደሮችን የገደሏቸው ተብሏል። የገና በዓልን አካባቢው እንግዲህ በሀዘን እንዳሳለፈ ነው ከአካባቢው የሚወጡ መረጃዎች የሚጠቁሙት። አድማጮቻችን፣ ተመልካቾቻችን በተለያዩ ጊዜ እንግዲህ እንዲህ አይነት ችግሮች እየተከሰቱ ይገኛሉ። ሌላው አድማጮቻችን በትግራይ ክልል አክሱም ከተማ ሁለተኛ ደረጃ ትምህርት ቤት የሙስሊም ተማሪዎች የሂጃብ ክልከላው አሁንም እልባት አላገኘም ተብሏል። የእስልምና ጉዳዮች ምክር ቤት እንግዲህ ክስ እንመሰርታለን ብሏል። እንግዲህ የሃይማኖት መብት የሚጋፋ ነው ብሎታል። ክልከላው እንግዲህ እጅግ በጣም የሚያሳዝን ነው። ሂጃብ የተነሳ ነው ወደ ዩኒቨርሲቲ የሚያስገባቸው አልሆነም ተብሏል። ጉዳዩን የትግራይ ሕዝብም እንዲያወግዝ እየተጠየቀ ይገኛል። አድማጮቻችን፣ ተመልካቾቻችን እዚሁ ከትግራይ ሳንወጣ በትግራይ ሳልሳይ ወያኔ ጊዜያዊ አስተዳደር ፈርሶ ሌላ ጊዜያዊ አስተዳደር መመረጥ አለበት ብሏል። ጊዜያዊ አስተዳደር ተፈናቃዮችን እንኳን ወደ ቦታ መመለስ አልቻለም። ጠንካራ የጊዜያዊ አስተዳደር እንዲመረጥ ነው የምንፈልገው ሲሉ ተሰምቷል። አድማጮቻችን፣ ተመልካቾቻችን እንግዲህ የትግራይ ውዝግብ አሁንም እልባት አላገኘም። እንግዲህ የትግራይ የወያኔ ለሁለት መከፈል እና በትግራይ ውስጥ ውዝግብ ተነስቶ የቤት ስራ መያዛቸው እንዲሁም አማራ ክልል ላይ ፋኖች ወደ አንድነት አለመምጣታቸው ለብልጽግና እድሜ እንዲጨምር የተደረገበት ሁኔታ ነው ያለው። ከፋፍሏቸው እነሱ እርስ በራሳቸው ሲነታረኩና አንዳንድ ጉዳዮችን ሲያወጡ ሲያወርዱ ብልጽግና እድሜው ሊረዝም ችሏል። አድማጮቻችን፣ ተመልካቾቻችን ኦሮሚያ ክልል ውስጥም እንዲሁ አይነት የፖለቲካ system ነው የተሰራው። ግማሹን ሸኔ ብሎ ታረቁ ብሎ ሰብስቦ አስገባቸው። ግማሹ የቀረው ሸኔ እርስ በራሳቸው እንዲተኳኮስ ነው የተደረገው። እኛን ትታችሁ እንዴት ተስማማችሁ፣ እንዴት ገባችሁ አይነት ነገር ክልሉ ውስጥ እንደዚ አይነት ነገር ነው የሆነው። አማራ ውስጥም እንደዚ አይነት ሙከራዎችን ለማድረግ በጣም ሞክሮ ነበር። በርካቶችን ከእስር ቤት አውጥቶ አስለብሶ መሳሪያ አስይዞ ፋኖ እጅ ሰጥቶኛል፣ ወደ ሰላም ተመልሷል ብሎ ከባድ ሙከራዎችን አድርጎ ነበር። የተለያዩ አይሱዚዎችን አሰልፎ ቪዲዮ ቀርጾ አሳይቶ ነበር። ነገር ግን እንደ ኦሮሚያው ክልል ባይሳካለትም በተወሰነ መልኩ ሞክሯል። የአማራ ሕዝብ የፋኖ ገጽታ እንዳላቸውና እንደሌላቸውም በማረጋገጥ በውሸት የተወለደው ብልጽግና በውሸት አድጎ በውሸት ማርጀቱን የክልሉ ማህበረሰብ ስለሚረዳ ፋኖችም በፍጥነት ባወጡት መግለጫ እንዳትሸወዱ፣ አንድም እጅ የሰጠ ፋኖ የለም በማለት አክሽፎበታል። አድማጮቻችን፣ ተመልካቾቻችን ብልጽግና እንግዲህ በእንደዚህ ውሸት ፕሮፓጋንዳዎች እየተካነ ነው። እድሜውንም እያራዘመ የሚገኘው እርስ በርስ በማጋጨትና በመከፋፈል ይታወቃል። አሁንም ይሄንን በትክክል እየተጠቀመበት ይገኛል። ተሳክቶለታል። አዎ ተሳክቶለታል። ትግራይን እያጋጨ ይገኛል። አማራን በዛ አይነት መልኩ፣ ኦሮሚያን እንደተመለከታችሁት ከፋፍሏል። በእንደዚህ አይነት ሁኔታ እድሜውን እያራዘመ እንደሚገኝም ታውቋል። እንግዲህ አድማጮቻችን፣ ተመልካቾቻችን ቀደም ሲል ራሳቸውም የተናገሩበት ሁኔታ ነው ያለው። እንደ ፋኖ አደረጃጀትና እንደ ውጊያ ጥንካሬያቸው አንኖርም ነበር። በመካከላቸው ስምምነት አለመኖሩ ወደፊት የመውጣት እድል ስላላገኙ እኛ እድሜ ያገኘን እንጂ ከባድ ፈተና ገጥሞናል። በርካታ ወታደሮች ወደ እነሱ ገብቷል። በርካታ ወታደር ተማርኳል። ፋኖ ከራሳችን ነው የታጠቀው። ከነፍስ ወከፉ መሳሪያ እስከ ቡድን መሳሪያ ታጥቋል። ይሄንን ብልጽግናዎች ራሳቸው የመሰከሩበትና የገመገሙበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን እንግዲህ ይሄ እነሱ የገመገሙትን ግምገማ እንደ መልካም ነገር ሲሆን ፋኖቹ ደግሞ ከዚህ ትምህርት ወስዶ ማሻሻል እና ማስተካከል ያለባቸውን ነገር ማስተካከል አለባቸው ብለን እናስባለን ማለት ነው። ሌላ አድማጮቻችን በኖርዌይ የጠፉ ፖለቲከኞች ድምፃቸውን አሰምቷል። የግድያ ሙከራ በሀገር ውስጥ ደርሶብን ነበርም ብሏል። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ሴቶች ጉዳይ ኃላፊ ወይዘሮ አበበች ደቻሳና የኢትዮጵያ ዜጎች ዲሞክራሲ ኢዜማ የሴቶች ጉዳይ የነበሩት ወይዘሮ ቅድስት ግርማ በመስከረም አጋማሽ ለልምድ ልውውጥ ወደ ኖርዌይ ሄዶ መቅረታቸው ይታወቃል። ፖለቲካ ችግር ምክንያት እንግዲህ በወጡበት መቅረታቸውን ለቲክቫህ ኢትዮጵያ መልእክታቸውን አስተላልፎ ቲክቫህ ኢትዮጵያ ዘግቧል። ከሀገር እስከወጡበት ጊዜ ድረስ እንግዲህ በቤንሻንጉል ጉሙዝ ክልል የድባጤ ወረዳ ሆነው ባለቤታቸው እኔም ታስሬ ነበር ብሏል። ነገር ግን በወጣሁበት እቀራለሁኝ ብዬ አላሰብኩም ነበር ይለዋል ወይዘሮ አበበች። እንግዲህ አክሎ ሙስና በክልሉ ውስጥ ሙስና ሰፍኗል፣ ይሄንን ከተናገርን እስር ነው የሚጠብቀን ብሏል። እንግዲህ ለ3 ወር በክልሉ ውስጥ ታስሬ ነበርም ነው ያሉ ወይዘሮ አበበች። እንግዲህ ወይዘሮ ቅድስትም ሰላማዊ ትግል ለኢትዮጵያ ሕዝብ ያስፈልጋል፣ የቆምንለትን ሕዝብ እዛ ሆነን ከሞት ማዳን አልቻልንም ብሏል። እጅግ በጣም important የሆነ መልእክትን ያስተላለፉት ሕዝብ እየሞተ ነው፣ እኛ እዛ እያለን ይሄንን ሕዝብ ግን ኢትዮጵያ ውስጥ ሆነን ከሞት ልናድናቸው አልቻልንም፣ ድምፁን ልናሰማ አልቻልንም ብሏል። እንግዲህ ማዳን አልቻልንም ብሏል። ከዚህ ሆነን እንታገላለን ያሉበት ሁኔታ ነው ያለው። ወደ ኖርዌይ እንግዲህ ከሄዱት ውስጥ የኢዜማ እና የኦብነግ፣ የቦሮ እና የወላይታ ዴሞክራሲ ንቅናቄ ሁለቱ ልምድ ወስዶ ሲመለሱ ሁለቱ እዛው መቅረታቸው የሚታወቅ ጉዳይ ነው። ይሄንን አሁን እንግዲህ በይፋ አሳውቋል። ሌላ አድማጮቻችን፣ በዛሬው ዕለት ቻድ ላይ የፕሬዝዳንት መኖሪያ ቤት ላይ ጥቃት ተፈጽሟል። መፈንቅለ መንግስት የሚመስል ጥቃት ነው የተፈጸመ በወታደራዊ ተሽከርካሪ፣ እንግዲህ ሶስት ተሽከርካሪ ይዞ ነው እንግዲህ አውቶማቲክ መሳሪያዎችን ተጠቅሞ በወታደራዊ ካምፕና በፕሬዝዳንቱ ቤት ላይ ጥቃት የደረሰው ተብሏል። እንግዲህ ፕሬዝዳንቱ ቃል አቀባዩ ማን ነው የውጭ ጉዳይ ሚኒስትሩ እንግዲህ በበርካታ ወታደሮች ተከበው ሽጉጥ እንዳልጠለጠሉ እንግዲህ መግለጫ ሲሰጡ ነበር። የማሸበር እንጂ መፈንቅለ መንግስት አይደለም ሲሉ ያስተባበሉበትም ሁኔታ መኖሩን እንግዲህ መረጃዎች እየወጡ ይገኛሉ። አድማጮቻችን፣ ተመልካቾቻችን፣ ምናልባት በቀጣይ ጊዜ እንግዲህ ታህሳስ 30 መጠናቀቁን ተከትሎ መከላከያ እየተሳበ ወደ ሌላኛው ካምፕ እየተመለሰ ያለበት ሁኔታ ነው ያለ። ጎንደር የተለያዩ ቦታዎች እንግዲህ ጋይንት፣ ሳሊ አካባቢን በደፈጣ ወታደራዊ አዛዦች የተገደሉበትና አስከሬናቸው ወደ ደብረ ታቦር ማሄዱን መረጃው ደርሶኛል። በሸበሌ ቲዩብ ይህንን መረጃ አጠናክሬ ይዤላችሁ እመጣለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ቻናላችንም like፣ share፣ subscribe እያደረጋችሁ የአድማጭ ተመልካቾችን ቁጥር እንዲበዛ ማድረጉን አትዘንጉ እያልኩኝ ሰላም አሉልኝ። ሰላም ሆኑልኝ።